ሰላም አለይኩም ወራህመቱላሂ ወበረካቱ ውዶቼ፣ ይኸውና በስሏል። ስለዚህ ይህ ስኳሩ ቅድም ያፈላሁት ስኳር ማለት ነው። ዘፍራን ሌሙን ግን ሁለት ጠብታ ጠብ ጠብ አለ አይደለ? ጠብ ነው የሚደረገው። ይኸውና በጣም ስኳር ስለሚወዱ ነው። የሎሚ ፍሬ ገብቶበታል። ስኳር እኮ ነው የሀገር ስኳር ሲቦካ ስኳር። ይሄ የኔው ድፎ ነው። እስኪ ጀርባው ይታያል። ይሄ የኔው የጋገርኩት ነው። ይሄ ምን ውስጡ ምንም የለውም፣ ምንም የለውም፣ ከላይም ምንም የለውም። ስኳር አልጨምርም፣ ለእነሱ ነው። ስኳር አለው፣ ጅብን አለው፣ ሰሊጥ አለው። እኔ ምንም አልወድም፣ ምናምን ምናምን አልወድም። Share subscribe አድርጉኝ ውዶቼ፣ በጣም አመሰግናለሁ። Subscribe ላደርጋችሁ በጣም شكرا جزاكم الله خيرا ይላችኋለሁ። ይሄን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ ውዶቼ፣ ይኸውና ዘይት ቀባሁት። ከዛ በኋላ بقسماط ይሄ የደረቀው ዳቦ የተፈጨው ማለት ነው በትኜበታለሁ። ይሄ جبن ኬሪ جبن ማለት ነው። ይሄ ነው። ይሄ ማለት ይሄ ነው እና እንዲያውጥቼ ነው። طيب ምድር ይታያል። ሊጡ እና ኩፍ ብሎ ጨርሷል ማለት ነው። ይሄ ነው ሊጡ። አንድ ሰዓት ያክል ነው እኔ ኩፍ ማድረገው ማለት ነው። ليش؟ ይኸው ማለት ነው። ጅብኑ እንዲህ ነው ውስጡ ከትቻለሁ።
አይታይም። ማሻአላ ሊጡ ሲያምር። አንዳንድ ጊዜ እኮ እንዲህ አይታዘዝም። ለምን እንደሆነ አላውቅም። ጅብን በውስጡ ያረኩ ነው ወላ ማሳየት አልቻልኩም። ቆይ እስኪ መቀመጫ ምን አይነት ነው የሚያስፈልገው? አንደኛ ነገር ደህና መቀመጫ ቢኖር እኮ እንዲህ አይሆንም። በአንድ እጅሽ ይዘሽ በአንድ እጅሽ አልቻልኩም፣ ወላሂ በአንድ እጄ መያዝ አልቻልኩም። ይኸውና ቀላል ነው። ሊጡን ክፍት አደርጋለሁ። ጅብን በውስጡ አድርጌ ወይ ማሻአላ ሊጡ ወላሂ ሲያምር እንትን ነው እኮ ለስላሳ ነበር ሊጡ ማለት ነው። ሊጡ በጣም መድረቅ የለበትም። ሌላ ጊዜ የሆነ ትንሽ ደረቅ አድርገዋለሁ። ግን 2 ብርጭቆ ውሃ 4 ብርጭቆ እንትን ነው ዱቄት ማለት ነው። ሌላ ጊዜ ሩብ ምናምን እጨምራለሁ። ዛሬ ግን 4 ብርጭቆ ዱቄት ነው በራሱ ማለት ነው። በዚህ ብርጭቆ ነው የለካሁት። ውሃ 2፣ በራሱ 4 ብርጭቆ ዱቄት። ግን ይሄ ብቻ በቂ ነው ወላሂ። በጣም ሊጡ ሲያምር፣ ለምሳሌ አሁን ለድፎ ቢሆን ማሻአላ በጣም ደስ ይላል። ሌላ ጊዜ እኮ ከ4 ብርጭቆ ትንሽ እየጨምራለሁ፣ የሆነ ትንሽ ደረቅ ያደርገዋለሁ ሊጡን። ያኔ ሩቡም የማትሆን አለ አይደለ? ግን አሪፍ ነው፣ በቂ ነው። ለ4 ብርጭቆ 2 ብርጭቆ ውሃ በቂ። ማሻአላ ያ ረቢ። ሊጡ በተረፍ ትንሽ ነው ማስተርፈው እንደምንም ብዬ። እኔ ደግሞ ይሄንን መብላት አልወድም፣ እነሱ ነው እንጂ አልወድም። እኔ ድፎ ነው የምወደው። ኢንሻአላህ ትንሽዬ ያስተርፋለሁ። ትርፍ ግን አላቦካም ከሌወላይ በዚህ ትንሽ እጋግራለሁ። ወይም አንዳንድ ጊዜ እኮ ቆንጥሬ የትግሬ አምባሻ ጋግራለሁ በዚህ ማለት ነው፣ በመጥበሻ የትግሬ አምባሻ ደግሞ ይወዱታል ወላሂ። እኔ እኮ ሰራላችኋለሁ የትግሬ አምባሻ። አሁን ይሄ በጣም አሪፍ ወላሂ ደስ ሲል። ውዶቼ በጣም አመሰግናለሁ። Like፣ share፣ subscribe ያደረጋችሁኝ በጣም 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 እጅግ በጣም ሲበዛ አመሰግናለሁ። ሊጡ ግን ሲቦካ ትንሽ እጅ ያዝ ያዝ ያደርግ ነበረ፣ ግን በጣም አሪፍ ነው። እንዴ ማለት ነው። ማይድሪ እንዴት ነው የማሳያቸው? ወላሂ በምን እንዳስቀመጥኩት በሶፍት ነው ያስቀመጥኩት። ያ ረብ ሀገራችን በሰላም ያስገባን። እኔ ወላሂ አሁን ማለት ነው የምፈልገው ነገር አላህ የምለምነው ያ ረብ ሀገሬን ውሰደኝ ነው። ሀገራችን ሰላም ያርግልንና በሰላም ይውሰደን። አሁንስ ሰለቸን ደከመን የሰው ሀገር። አልሐምዱሊላህ በጣም እናመሰግናቸዋለን። ብዙ ጊዜ አሰርቶናል።
ማሻአላ ወላሂ የዛሬ ሊጥ እኔ እንጃ በጣም ደስ የሚለው። በዚህማ ዳቦ ጋግረዋለሁ። እንትና አልኩ አንዷ جبن ማለት ነው። አራት ቦታ ነው ማረጋት። جبن ኬሪ እቺን ማፊ ወይን ይታያል። እቺ እኮ አራት ቦታ ነው ማረጋት። ያን አራት አራት እንዲያርጌ ከታታለሁ ማለት ነው። ያ ረበና። ሊጥ ግን አስተርፍ ያለው ድፎ ነው መጋግረው። ሁሉን አልጋግርላቸውም ለነሱ ማለት ነው። እኔ አልወድም ይሄን መብላት። እኔ ድፎ ነው የምወደው። አይዋ።
ይሄን ይመስላል። ትንሽ ግማሽ ሰዓት ያክል ይተወዋለሁ እንዲህ ማለት ነው። አሁን እዚህ ጋር አንድ ብርጭቆ ውሃ፣ ሁለት ብርጭቆ ውሃ፣ አንድ ብርጭቆ ስኳር አድርጌ ሺራ ያደርጋለሁ። ውስጡ ትንሽዬ ጠብታ ሎሚ ጨምቃለሁ፣ ዘፍራን ጨምራለሁ። ከዛ እሱ ሲፈላ ሲሆን ማለት ነው ወደዚህ ነው የሚጨምረው። ኢንሻአላህ አብረን የምናየው ይሆናል። ሰላም አለይኩም ወረህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ። ይሄ ግማሽ ሰዓት ያክል ተውኩት ማለት ነው። ግማሽ ሰዓት ያክል ትቼዋለሁ። ይሄ ስኳሩ ነው። ስኳሩ ነው። ዘፍራን ትንሽ ዘፍራን እንጨምራለን። ከለሩ እንዲያሳምረው ማለት ነው። ቀይ ያደርገዋል። አንድ ብርጭቆ ስኳርና ሁለት ብርጭቆ ውሃ ነበረ። እንትን ጠብታ ሎሚ እንዲ ጭብ ጠብ ሁለት ጠብታ ጠብ ሁለት ጊዜ ብቻ ጠብ ጠብ አደረኩኝ ሎሚ ማለት ነው። ከዛ እዚህ ጋር ደግሞ እንትን በሊጡ አስደርጌ እኔ አልወደውም። ይሄ እዚህ ውስጥ ጅብን ስላለ እኔ ደግሞ የጅብን ኬሪ ይሄንን ስለማልበላ አስተርፍ ያለው ለእኔው ማለት ነው። ይሄ የኔ ነው። እነሱ አይወዱትም፣ አይበሉም። እና ይሄን ለኔ እኔ እበላለሁ፣ ለእነሱ ይሄው ጅብን ያለው ሰርቼላቸዋለሁ። አንድ እንቁላል መትቻለሁ። አንድ እንቁላል ነው። ግን ይሄ የፈላ ስኳር ማለት ነው። ይሄ ማለት ነው ሲበስል፣ ይሄ ሲበስል እዚህ ውስጥ ነው የሚደፋው። ጣፋጭ ነገር ነው የሚወዱት። እንደኛ ሀገር እንዲጨው አይወዱም። ይሄ እንዲያቀላው ነው እንቁላሉ እንጂ ለሌላ ነገር አይደለም። እሺ፣ ይሄ ደግሞ የኔ ነው ማለት ነው። እንዴት አስቀምጠው? ቅድም እኮ ወድቆብኛል። ወላላ ዘፍራን ያልኳችሁ ይሄ ነው፣ ዘፍራኑ ማለት ነው። እንትን ውስጥ ምንድን ነው ሱካር ውስጥ የጨመርኩት። ዛሬ ድፎ እንበላለን። ልምት ወይ ልምት ወይ ይሄ ደግሞ ሰሊጥ። ይህም በጣም ይወዱታል።
ይህ ምናልባት ከተረሳ ማለት ነው። ቢስሚላ ሴት ያ ነው የምትቆጣው። ልጆቹ ግን አዲ አንዳንድ ጊዜ የሚረሳ ቀን አለ። ይሄ ግን የኔው አያስፈልግም፣ አልወድም። እኮ እንዲህ እንዲህ አንድ አይነት ምግብ ኢትዮጵያ ራሱ በየአይነቱ አሁን ለእንጀራ በየአይነቱ ሲቀርብ አንድ ወጥ ነው የምበላው። እኔ ምግብ አንድ ነው የምፈልገው፣ አንድ ምግብ ነው የምፈልገው። አሁን እዚህ ውስጥ ጅብን አለ፣ ይሄ ሰሊጥ አለ። እኔ ግን በቃ እንዲሁ ሳዳ ምንም ነገር የሌለው እንግዲህ ይሄ ነው። ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ ማን እንደ እናት ዩቱብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። እንዴት ላሳያችሁ? ይታያል። እሺ። አላሁ አክበር። መጥበሻው አጋልኩት። የሀገራችን በቆሎ የናፈቀው ውዶቼ subscribe ላደረጋችሁኝ በጣም አመሰግናለሁ። ጀዛኩም አላህ ኸይረን ኸይረን ጀዛ ኸይረ ወላ ዱንያ። በጣም ነው የማመሰግነው ያበረታታችሁኝ፣ አይዞሽ በርቺ ያላችሁኝ በጣም አመሰግናለሁ። ሹክረን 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 ብያለሁ። አላህ ኸይረ ጀዛን ይክፈላችሁ። የሀገራችን በቆሎ ወላ በጣም የሚያምር የሚያምር በቆሎ ደስ ይላል። እና በቃ ሀገራችን እናስታውሳለን። እንዲህ እኔ እኮ አረብ ሀገር እንዲህ ያለ አይመስለኝም። በቃ ኢትዮጵያ የምንበላውን ምግብ እዚህ ያለ አይመስለኝም ነበር በፊት፣ እዚህ አረብ ሀገር ሳልመጣ በፊት የሆነ በቃ ሀታ ዳቦ ራሱ የሚበላ አይመስለኝም ነበር። ወላሂ በጣም ነበር አካብጄ ማየው። ለካ ሁሉም ነገር እንደ ኢትዮጵያ ነው፣ ሁሉም ነገር አለ ማለት ነው። በጣም ነው የገረመኝ። መጥበሻው አግየዋለሁ። በመጥበሻው ነው የሚቆላው። አሁን መጥበሻው አግይተነዋል ማለት ነው። እነሱ እኮ እንትን ነው፣ ቅቅል ነው የሚበላው እዚህ ሀገር፣ እንደዚህ እንደኛው ሀገር እንዲህ ተቆልቶ አይደለም። እኔ በአይኔ ስላየው እኮ ትዝ አለኝ ኢትዮጵያ እንዲህ ቆልተን የምንበላው። ጨው ልጨምርበት ወለላ? ጨው አዲስ አበባ እኮ ነው ጨው የሚጨመረው። ገጠር እኮ በበቆሎ ጨው አይጨመርም። ግን አዲስ አበባ በቆሎ ላይ ጨው ይጨምራል። በደንብ ነው ያጋልኩት መጥበሻውን ማለት ነው።
በጣም ነው የጋለው። መጀመሪያ ሳልጨምርበት፣ ውሃ ሳልጨምረው በፊት። አንዴ እንዲህ ከቆላሁት በኋላ እምቢ አላሉም። እነሱ የሚወዱት ቅቅል ነው እንጂ እንዲህ ጥብሱ ነው አይወዱም። የተቀቀለ ነው የሚያውቁት። እሸት ይንጠረጠራል እንዴ? እንደ ደረቅ በቆሎ። አሁን እኮ ኢትዮጵያ ያለ ሰው እኮ በቆሎ አለ እንዴ ይላል። በቃ አረብ ሀገር በቆሎ አለ። በጣም ነው የሚገርማቸው። ይብቃው እንዴ! ወይኔ ቤቱ ጭሱ እፍን አለ እኮ። በቃው በቃ። አላሁ አክበር። እጁ ግሏል። ላኢላሀ ኢለላህ። ሙዙም አልቀረም። አያምርም? ማሻአላህ በጣም ነው የሚያምረው። ውዶቼ በጣም አመሰግናለሁ። ሹክረን።